ዲቪ 2026ን ለማመልከትና ለመሙላት ያሰበና የተዘጋጀ ሁሉ ይህንን ቪዲዮ ቢመለከተው በእጅጉ ያተርፍበታል። በዚህ ቪዲዮ የዲቪ application process ኦችን ከሀ እስከ ፐ እንመለከትበታለን። እያንዳንዱ ጉዳዮች ላይ ማብራሪያ እንሰጣለን። ይህ መረጃ ሙሉ በሙሉ ከ US Department of State የወጣ ሲሆን እያንዳንዱ የዲቪ አመልካች የዲቪ ፕሮግራሙን ለማሸነፍ ማድረግ የሚገባውንና መከተል ያለበትን መርሆዎች በዝርዝር እንመለከታለን። ስለዚህ ማንኛውም ይህንን process ለማመልከት ያሰበ ሁሉ ይህንን ቪዲዮ ሳያይ ምንም አይነት የዲቪ application ባይሞላ recommend አደርጋለሁ። ምክንያቱም የዲቪ 2026ን instruction ወይም መመሪያ ሳይከተል diversity ቪዛን apply ቢያደርግ ውጤቱ የማያምር ስለሚሆንና የሌሎችን እድለኛ ዜጎች chance ሙሉ ለሙሉ እንደ መዝጋት ስለሚቆጠር ማለት ነው። So ይህንን ቪዲዮ ሁላችንም እስከ መጨረሻው ድረስ መመልከት ግድ ይለናል። ውድ የቻናሌ ቤተሰቦች፣ ይህ ቪዲዮ ለእናንተ ምቹ እንዲሆን እያንዳንዱን ነጥብ በቅደም ተከተል የምናይ ይሆናል። በዚህ ቪዲዮ አራት ወሳኝ ወሳኝ የሆኑ ነጥቦችን እንመለከታለን። በመጀመሪያው መግቢያ ይሆናል። በመግቢያችን አጠቃላይ ስለ diversity visa 2026 general concept እናያለን። ይህ ዲቪ 2026 መቼ ተጀምሮ መቼ እንደሚዘጋ ወይም starting date እና closing date የሚለውን እናያለን። በሁለተኛ ደረጃ non eligible country ወይም ደግሞ በ2026 የ diversity visa application የማይሳተፉ ሀገራት እነማን ናቸው የሚለውን በዝርዝር እንመለከታለን። እነዚህ ሀገራት በ diversity visa 2026 ለምን እንደማይሳተፉም እነግራችኋለሁ። በሶስተኛ ደረጃ ዲቪ 2026ን ለመሙላት የግዴታ የሚያስፈልጉንን ሁለት ወሳኝ ነገሮች እናያለን። በመጨረሻም አጠቃላይ apply ስናደርግ የምንሞላቸው መረጃዎችን ከመጀመሪያው እስከ መጨረሻው ድረስ እናያለን። ይህንን ቪዲዮ ከመጀመራችን በፊት ሁላችንም like እናደርገዋለን። አሁን ወደ ቪዲዮ። ወደ መጀመሪያው ነጥብ ስመጣ እንደ አጠቃላይ general concept እንደ መግቢያ የምናየው በዲቪ 2026 ምን ያክል immigrant ወደ ዩናይትድ ስቴትስ እንዲሄዱ ፍቃድ ይሰጣቸዋል፣ ምን ያክል ቪዛ ይዘጋጃል ለሚለው እንደተለመደው ከዚህ በፊት እንደነበረው 55 ሺህ የሚሆን ቪዛ እንደሚዘጋጅ US Department of State በመረጃው አሳውቋል። ከዛም በተረፈ application ኑ የሚሆነው ኦንላይን ብቻ ነው። ከ online system ውጭ ምንም አይነት የዲቪ application አይኖርም። ምንም አይነት ክፍያም አያስከፍልም። ስለዚህ እራሳችሁ ይህንን application በመረዳትና በማወቅ apply ብታደርጉ ይመከራል። ከዛ በተረፈ ግን ይህ ክፍያ ምናልባት ለእናንተ ለሚሞሉላችሁ ግለሰቦች ወይም የኮምፒውተር ቤቶች ባለሙያዎች ለእነርሱ የምትከፍሉትን ክፍያ አይመለከትም። ራሳችሁ እንሞላለን ካላችሁ directly ያለምንም ክፍያ በነፃ apply ማድረግ ትችላላችሁ። እንደ አጠቃላይ መቼ ተጀምሮ መቼ እንደሚጨረስ ደግሞ እነግራችኋለሁ። ይህንን ዲቪ 2026 apply ማድረግ የሚቻለው ከ October 2 2024 እስከ November 5 2024 በፈረንጆቹ ሲሆን በኢትዮጵያን አቆጣጠር ደግሞ ከመስከረም 22 እስከ ጥቅምት 26 2017 ዓመተ ምህረት ድረስ ብቻ ነው። ውድ የቻናሌ ቤተሰቦች፣ አሁን ይህን ቪዲዮ በምሰራበት ሰዓት የዲቪ 2026 application ሊጀመር 2 ቀናት ብቻ ይቀሩታል። So ይህንን ሀሳብ እንደ መግቢያ ወይም እንደ መንደርደሪያ ከነገርኳችሁ በሁለተኛ ደረጃ non eligible country የሚባሉት እነማን ናቸው የሚለውን እንመለከታለን። ውድ የቻናሌ ቤተሰቦች፣ እንደምትመለከቱት screen ኑ ላይ travel.state.gov ወይም ደግሞ US Department of State ያወጣውን መግለጫ directly ነው የማሳያችሁ። So እናንተም ይህንን ነገር በቀላሉ ገብታችሁ access አድርጋችሁ እንድትመለከቱት፣ ተረጋግታችሁ እንድታነቡት በ PDF መልኩ አዘጋጅቼ አስቀምጥላችኋለሁ። ይህንን PDF ወይም ደግሞ ሙሉ መረጃ፣ ሙሉ instruction ከታች ከ description ኑ ላይ አስቀምጣለሁ። እየገባችሁ በደንብ ተረጋግታችሁ እንድታዩት፣ እንድታነቡት እመክራለሁ። So እንግዲህ እንደምትመለከቱት diversity visa instruction ይላል። Already እስካሁን ድረስ ያልነው ነጥብ እንዳለ ሆኖ so DV 2026 program instruction የሚል አለ። እንደምታዩት ይሄ እንግሊዘኛ version ኑ ነው እዚህ ጋር የተቀመጠ በ PDF መልኩ፣ እሱን እንከፍተዋለን። አሁን እንግዲህ እንደምታዩት እዚህ ጋር ነው ማለት ነው ዋናው ጨዋታ። እንደምታዩት ከላይ ባለ 35 ገጽ የሆነ አጠቃላይ ሙሉ document እዚህ ጋር upload አድርገዋል። እሱን ነው የምናየው ማለት ነው። ወደ ነጥባችን ስንሄድ non eligible የሆኑ country ዎች እነማን ናቸው የሚለውን በመጀመሪያ እንመልከት። እንደምታዩት for DV 2026 natives of the following countries and areas are not eligible to apply because more than 50,000 natives of these countries immigrated to the United States in the previous 5 years። እዚህ ጋር የተዘረዘሩ ሀገራት በባለፈው 5 ዓመታት ውስጥ ከ50 ሺህ በላይ የሚሆኑ ዜጎቻቸውን ወደ አሜሪካ በመላካቸው DV 2026 እንዳይሞሉ ታግደዋል ማለት ነው። ከዛም ውስጥ እንግዲህ እንደምትመለከቷቸው እነ ባንግላዴሽ፣ ብራዚል፣ ካናዳ፣ ቻይና፣ ኮሎምቢያ፣ ኩባ፣ ዶሚኒካን ሪፐብሊክ፣ ኤልሳልቫዶር፣ ህንድ፣ ጃማይካ፣ ሜክሲኮ፣ ናይጄሪያ፣ ፓኪስታን እኒህ ሀገራት በ DV 2026 የማይካተቱ ናቸው። ወደ ቀጣዩ ስንሄድ በሶስተኛ ደረጃ DV 2026ን ለመሙላት የግዴታ የሚያስፈልጉን ሁለት ነገሮች ምንድን ናቸው የሚለውን እዚሁ ጋር እንመለከታለን። ውድ የቻናሌ ቤተሰቦች፣ ይህ PDF ባለ 35 ገጽ ነው ብያችኋለሁ። እኔ ግን እናንተ የግድ ማወቅ ያለባችሁ እነዚህን ነገሮች ካወቃችሁ either እናንተ ብቁ ናችሁ ወይም ደግሞ አይደላችሁም የሚለውን እንድትወስኑና ተረድታችሁ apply እንድታደርጉ በማሰብ እነዚህን ነጥቦች ብቻ ነው select ያደረግኩትኝ እንጂ document ኡ ባለ 35 ገጽ ነው። እናንተ already ሙሉ ለሙሉ access እያደረጋችሁ ማንበብ ትችላላችሁ። So DV 2026ን ለመሙላት የግዴታ የሚያስፈልጉን ሁለት ነገሮች ምን ምን ናቸው የሚለውን እዚህ ጋር እነግራችኋለሁ። የመጀመሪያው eligible ከሆነ country ዜጋ መሆን ነው። Eligible ከሆነ country ተወላጅ መሆን ወይም ደግሞ non eligible country ከተባሉት ሀገራት ውስጥ አለመካተት ነው። Already እኛ ኢትዮጵያ ስለሆን ኢትዮጵያ ከዚህ ሀገር ውስጥ ስለሌለችበት ይሄኛው መስፈርት ያለምንም ውዝግብ እናልፋለን ማለት ነው። ነገር ግን አሁን ከኢትዮጵያ ውጭ ሆናችሁ DV 2026ን ለመሙላት ያሰባችሁ ሰዎች በዚህ point ውዝግብ ውስጥ እንዳትገቡ። ምክንያቱም ይህ ህግ በመወለድ በሚገኝ ዜግነት non eligible ከተባሉ ሀገራት ውስጥ ካላችሁ ነው እንጂ የምትከለከሉት። እናንተ ለስራ፣ ለኑሮ፣ ለተለያዩ ጉዳዮች non eligible ከተባሉ ሀገራት ውስጥ እንኳ ብትሆኑ ይህንን DV 2026 ከመሙላት የሚያግዳችሁ ነገር የለም። So ይሄ point የሚያነሳው እዛው ተወልደው ዜግነትን ላገኙ ግለሰቦች እንጂ በስራና በአንዳንድ ምክንያት ወደ ሌላ ቦታ ለሄዱት አይመለከትም ማለት ነው። ሁለተኛውና ዋናው point በተለይም ደግሞ እኛ ሀገር ላይ በጣም አስቸጋሪ የሆነ point ይሄኛው ነው። Each DV entrant must meet education or work experience። ትምህርትና የስራ ልምድ ወሳኝና ወሳኝ ነው። Educational level or work experience የምንለው ለዚህኛው ለ DV 2026 ማመልከት ወሳኝ ነጥብ ነው። ይህንን ስንረዳ ሁለት ነጥቦች አሉ። አንደኛው አንድ አመልካች at least a high school education or its equivalent defined as successful completions of 12 years course of formal elementary and secondary education። አንድ ሰው at least ወይ የ high school education ወይም ለሱ equivalent የሆነ የትምህርት ደረጃ መጨረስ አለበት፣ አሊያም ደግሞ 12ተኛ ክፍል መጨረስ ይኖርበታል ማለት ነው። 10+4 ያላችሁ ሰዎች already እዚህ ውስጥ ትካተታላችሁ። 10+4 ማለት I think vocational education ማለት ነው። የ TVET ትምህርት ያላችሁ ማለት ነው። ወይንም ደግሞ ሁለተኛው point የስራ ልምድ እንዲኖራችሁ ያስፈልጋል። 2 years of work experience with the past 5 years in an occupation that requires at least 2 year of training or experience to perform in the last 5 years ማለት አሁን ካላችሁበት ወደኋላ ስትቆጥሩ በ5 ዓመት ውስጥ የ2 ዓመት active የሆነ የስራ ልምድ ያስፈልጋል። እንግዲህ ለእኛ ለኢትዮጵያውያን አመልካቾች ዋነኛ ችግር የሚሆነው ማንኛውንም የስራ ልምድ እንደ መስፈርት አለመቀበላቸው ነው። ምክንያቱም አሁን ባለው ሁኔታ በተለያየ የስራ ሙያ በተለያየ የስራ ዘርፍ እየሰራን እንገኛለን። ኢትዮጵያ ውስጥ ያሉ ሁሉም የስራ ዘርፎች ይህንን work quality ወይም ደግሞ work experience meet አያደርጉም ወይም ደግሞ ለዚህ አቻ የሆነ የስራ ልምድ ማግኘት አንችልም። So እሱን እንዴት ነው ማወቅ የምንችለው? እኛ የምንወስደው የስራ ልምድ ለዚህኛው qualify ያደርገናል ወይስ አያደርገንም የሚለውን ለማወቅ የራሳቸው website አለ። ይህንን የምታገኙት እዚች ጋር ONET online database የሚለው ጋር ነው። በዚህኛው ገብታችሁ ማግኘት ትችላላችሁ። ስለዚህ በባለፈው የሰራሁት ቪዲዮ አለ፣ ይኸው ከላይ አስቀምጥላችኋለሁ። ይህንን ቪዲዮ ማየት ትችላላችሁ። ተጨማሪ የ2026 update ካለ ሌላ ቪዲዮ ይዤ የምመጣ ይሆናል። So እንግዲህ የእናንተ ስራ qualifying work experience ነው ለማለት እዚህ website ላይ ገብታችሁ የእናንተን ስራ search አድርጋችሁ ካገኛችሁ በኋላ just ይሄ qualified ነው፣ እኔ DV 2026ን መሙላት እችላለሁ፣ ያስኬደኛል ብላችሁ መወሰን ትችላላችሁ። እነዚህ ሁለት ነጥቦች ግድ ነው። 12ኛ ክፍል መጨረስ፣ 10+4 መኖር ወይም ደግሞ qualified የሆነ የስራ ልምድ ማግኘት። ውድ የቻናል ቤተሰቦች፣ 12ኛ ክፍል መጨረስ ስል ያለፉትንም ወይም ደግሞ ወደ ዩኒቨርሲቲ መግቢያ ውጤት ያላመጡትንም ይመለከታል። ዋናው 12ኛ ክፍል መጨረሳችሁና ካርዱ መኖሩን ነው የሚያሳየው። So እነዚህ ነገሮች የግድ ማሟላት ያስፈልጋል። እነዚህን ነገሮች ካላሟላችሁ ዲቪውን ሞልታችሁ እንኳ ቢደርሳችሁ ቀጣይ process ኡ በጣም አስቸጋሪና አዛ ነው ማለት ነው። በአራተኛ ደረጃ የምንመለከተው አጠቃላይ apply ስናደርግ የምንሞላቸው መረጃዎችን ከመጀመሪያው እስከ መጨረሻው እናያለን። እንደምትመለከቱት ይሄኛው የዲቪ 2025 entrant status check portal ነው። በቀጣይ 2026 ሲሆን ይሄኛው point 2026 ይሆናል ማለት ነው። ይሄኛው 2025 ይሆናል። Check status ብላችሁ ነው የምታየው። Apply ስታደርጉ ግን already apply now ካላችሁት በኋላ መጀመሪያ የሚመጣላችሁ ይሄ ነው ማለት ነው። ኦንላይን ላይ ይህንን application ከፍታችሁ በምትጀምሩበት ጊዜ እንግዲህ መሙላት ያለባችሁን ነገሮች አጠቃላይ በዝርዝር የምናይ ይሆናል። የመጀመሪያው እንግዲህ የምትሞሉት ስማችሁን ነው። የራሳችሁን ስም፣ የአባታችሁን ስምና የአያታችሁን ስም። መጀመሪያ የአያት ስም ሊል ይችላል፣ ወይም last name ማለት የአያት ስም ነው። First name ማለት የራሳችሁ ስም ነው። Middle name ማለት ደግሞ የአባታችሁ ስም ነው። ከአያት ጀምራችሁ ከዛ የራሳችሁን ከዛም ደግሞ የአባታችሁን ስም ታስገባላችሁ። የመጀመሪያዎቹን ፊደላት capital capital ብታደርጓቸው ይመከራል። ወይም ደግሞ አጠቃላይ ሁሉንም በ block letter ወይም በ capital letter መጻፍ ትችላላችሁ። ስም ሲጻፍ በ small letter ስለማይጀመር። ሁለተኛው gender ነው፣ ጾታ ነው። ወንድ ወይም ሴት ብላችሁ ትመርጣላችሁ። Birth date ይላል። ይሄ ደግሞ የተወለዳችሁበትን ቀኑን፣ ወሩንና ዓመተ ምሕረቱን ታስገባላችሁ። ሁሉም ነገር የሚሞላው በፈረንጆቹ ስለሆነ date converter ብላችሁ ቀናችሁን፣ የተወለዳችሁበትን ዓመተ ምሕረቱንና ወሩን በማስገባት convert ማድረግ ትችላላችሁ። ሌላኛው city where you were born ይላል። ይሄ ደግሞ የተወለዳችሁበት ከተማ ነው። የተወለዳችሁበት ቦታ ከተማ ስም ካለው ታስቀምጣላችሁ፣ ከሌለው ታልፉታላችሁ። Country where you were born ይላል። ይሄ ደግሞ የተወለዳችሁበት ሀገር ነው። Already ኢትዮጵያ ልትሉ ትችላላችሁ። Country of eligibility for the program ይላል። ኢትዮጵያ ነው የኛ already። ሌላኛው entrant photograph ነው። በነገራችን ላይ ፎቶግራፍ በጣም ወሳኝና አስፈላጊ ነው። መጀመሪያ ምንም አይነት የእጣ ፕሮግራም ሳይካሄድ ሁሉም አመልካቾች screen out የሚደረጉት በፎቶግራፍ ነው። So እንግዲህ minimum requirement ኡን ያላሟላ አመልካች drop out ይደረጋል ማለት ነው። So ፎቶግራፍን እንደ ቀላል ነገር አትመልከቱት። አጠቃላይ ስለ ፎቶግራፍ ምን መምሰል እንዳለበት፣ size ኡ፣ color ኡ፣ background ኡ፣ ሌሎች ሌሎች ነገሮችን በሚመለከት ራሱን የቻለ አንድ ቪዲዮ ይዤ የሚመጣ ይሆናል። So እንግዲህ እንደ አጠቃላይ ግን ፎቶግራፍ ያስፈልጋችኋል ማለት ነው። ሌላኛው mailing address ነው። የመጀመሪያው እንግዲህ address line one ነው፣ ኢትዮጵያ ትሉታላችሁ። Address line two ያላችሁበት ከተማ አዲስ አበባ፣ ባህር ዳር፣ ጅማ፣ ሐዋሳ ልትሉ ትችላላችሁ። District፣ city፣ postal code ምናምንም ከጠየቃችሁ postal code ያላችሁበትን አካባቢ ለምሳሌ አዲስ አበባ 1000 ነው፣ ባህር ዳር 6000 ነው። Country where you live today ይላል። አሁን ይህንን ስትሞሉ የት ነው ያላችሁት ነው የሚለው። ለምሳሌ ኢትዮጵያ ሆናችሁ የምትሞሉ ከሆነ ኢትዮጵያ፣ አሜሪካ ሆናችሁ የምትሞሉ ከሆነ አሜሪካ፣ ቻይና ሆናችሁ የምትሞሉ ከሆነ ቻይና ልትሉ ትችላላችሁ። Email address ይላል። Email address በጣም አስፈላጊ ነው። በነገራችን ላይ email address ተጠቀሙ። በጣም ብዙ ጊዜ confirmation number በሚጠፋበት ሰዓት የመጀመሪያው ነው ዋናው ይህንን confirmation number ለማግኘት የሚጠቅማችሁ ነገር ኢሜል ነው። Without email ምንም አይነት confirmation number recover ማድረግ አይቻልም። ስለዚህ ስትሞሉ ኢሜል ተጠቀሙ። እንደገናም ደግሞ እነሱ በዚህ ኢሜል አማካኝነት communicate ሊያደርጓችሁ ይችላሉ። So that email እንደ ቀላል ነገር እንዳታዩት፣ ኢሜይልን ተጠቀሙ። ሌላኛው እንግዲህ highest level of education you have achieved ነው የሚል፣ የትምህርት ደረጃችሁ ነው የሚለው። Primary school only፣ some high school no diploma፣ high school diploma፣ vocational education፣ some university course፣ university degree ምናምን ይልና እስከ ዶክትሬት ድረስ አለ። እናንተ ያላችሁበትን ትሞላላችሁ። ለምሳሌ ዩኒቨርሲቲ ከጨረሳችሁ የዩኒቨርሲቲ ዲግሪ ነው። 12ኛ ክፍል ከጨረሳችሁ ደግሞ high school diploma ልትሉ ትችላላችሁ። ወደ ታች ወረድ ስትሉ እንግዲህ marital status ይላል። ይሄ ደግሞ የጋብቻ ሁኔታ ነው። ያገባ ያላገባ ምናምን ነው። ያገባችሁ ሰዎች ሁለት አይነት አማራጭ አለ። አግብቻለሁ ግን ባለቤቴ ወይም spouse ኤ የ US citizen አይደለም የሚል አማራጭ አለ። ሁለተኛው ደግሞ አግብቻለሁ ግን ባለቤቴ የ US citizen ነው ማለት ትችላላችሁ። Divorced ፈትቻለሁ ምናምን ምናምን ነው። ወደ ታች ትወርዳላችሁ። ምናልባት ያው አግብቻለሁ ካላችሁ number of children ይላችኋል፣ ወይም ደግሞ ልጆች ካሏችሁ ነው የሚለው። ልጆች ካሏችሁ እዚህ ጋር ቁጥራቸውን ታስቀምጣላችሁ። ልጆቹ የግድ ከ21 ዓመት በታችና ያላገቡ መሆን አለባቸው። የእነሱን ፎቶግራፍ እንድታስገቡ ይጋብዛል። እሱን already ታስገባላችሁ ማለት ነው። ጠቅለል ስናደርገው አንድ የ diversity visa 2026 አመልካች ሊሞላቸው የሚገቡ መረጃዎች በከፊል እነዚህ ናቸው። ውድ የቻናሌ ቤተሰቦች፣ እናንተ ይህንን ነጥብ ካወቃችሁ ዲቪ 2026ን ለመሙላት ብቁ ነን ወይስ አይደለንም የሚለውን ውሳኔ ታስቀምጣላችሁ። ብቁ ከሆናችሁ apply አድርጉ። ብቁ ካልሆናችሁ ደግሞ የአሁኑ ዓመት ያልፋችሁና በቀጣይ ዓመት apply የምታደርጉበትን system ታመቻቻላችሁ ማለት ነው። በመጨረሻም ይህንን ቪዲዮ ካያችሁ በኋላ እናንተ ራሳችሁ ዲቪ processing ኡን መሙላት እንደምትችሉና እንደማትችሉ ትወስናላችሁ። Then ምናልባት አይ internet access የለኝም፣ ስልክ የለኝም፣ እንዲሁም ደግሞ በተለያዩ ምክንያቶች እኔ ዲቪ 2026 application ን መሙላት አልችልም፣ የሚሞላልኝ ሰው ያስፈልገኛል ካላችሁ ደግሞ ኢቴክ ሚዲያ አንድ system አዘጋጅቷል። እሱን አሳያችኋለሁ። ውድ የቻናሌ ቤተሰቦች፣ ከግምት ውስጥ እንድታስገቡልኝ የፈለግኩትኝ ነገር እናንተ ራሳችሁ ብትሞሉት በጣም ይመከራል። ግን ደግሞ እንደነገርኳችሁ በተለያዩ ምክንያቶች confidence ም አጥታችሁ አይ እኔ እየተጠራጠርኩ ከምሞላው ለምን ሌላ ሰው አይሞላልኝም የምትሉ ከሆነ ይህንን ነገር ታደርጋላችሁ ማለት ነው። So እንግዲህ አንድ Google Form አዘጋጅቻለሁ። ይህንን Google Form ለሚፈልግ አካል attach አደርግለታለሁ በኢሜይል፣ በቴሌግራም፣ ከዚህ ቪዲዮ ስር description ላይ አስቀምጣለሁ። Comment መስጫ section ኑ ላይ ከመጀመሪያው ላይ አስቀምጥላችኋለሁ። Nice። አሁን ወደ ፎርሙ እንሄዳለን። እንደምትመለከቱት እንግዲህ ይህ ፎርም የተዘጋጀው በኢቴክ ሚዲያ የዩቲዩብ ቻናል አማካኝነት ነው። So ከላይ እንደምታዩት ዲቪ 2026 application form ይላል። እባክዎ በጥንቃቄ ይሙሉ ይላል እንደምታዩት። አሁን ወደ ታች scroll እያደረግን የሚሞሉ ነጥቦችንና እንዴት እንደምትሞሉ ላሳያችሁ ነው። Then ይህንን ፎርም ሞልታችሁ ለኢቴክ ሚዲያ በቴሌግራም ቻናል፣ በኢሜይል እንዲሁም ደግሞ በሌሎች platform ኦች ስትልኩለት የዲቪ application form እንደተከፈተ ቅድሚያ ለእናንተ ሰጥቶ ይህንን application ይሞላል ማለት ነው። ኃላፊነቱን ግን የምትወስዱ እናንተ ናችሁ። ሙሉ መረጃ እስካልሰጣችሁ ድረስ ይህንን ዲቪ form በጭራሽ መሙላት አንችልም። Already ፎርሙ ላይ ስልክ ቁጥርም ኢሜይልም ስለሚቀመጥ እናንተም እንድታስቀምጡ ስለሚያስገድድ communicate አድርገን አናግረን ሁሉን ነገር check ካደረግን በኋላ ሞልተን apply ከማለታችን በፊት ልከን እናንተ check አድርጋችሁ approve አድርጋችሁ okay ነው ይላክልን ስትሉን already submit እናደርገዋለን። Confirmation number ኣችሁን print out አድርገን በኢሜይል፣ በቴሌግራማችሁ እንዲሁም ደግሞ በምትፈልጉት platform እናስቀምጣለን፣ እንልካለን ማለት ነው። በመጨረሻም ዲቪ result ወይም ውጤት ሲታይም ቅድሚያ የእናንተን አይተን ውጤታችሁን የምናሳውቅ ይሆናል። So ይህንን ከግምት ውስጥ ካስገባችሁ ወደ ነጥቡ ልግባ። እዚህ ጋር እንደምታዩት DV application form ይላል። Please provide a correct information here ይላል። ወደ ታች እንዲሳብ ስታደርጉት ኢሜላችሁ already እዚህ ጋር ይመጣል። ይችኛዋን እንግዲህ እንደምታዩት ኢሜል የምትለዋን አንድ ጊዜ ትነኳታላችሁ። እዚች ጋር የ star ምልክት ወይም የኮከብ ምልክት ካለበት ይህንን ፎርም እንድትሞሉ ትገደዳላችሁ ማለት ነው። So ይችን right ታደርጓታላችሁ። የእናንተ ኢሜል ከዚህ ጋር ይመጣል። Then ወደ ታች first name ይላል። First name ለምሳሌ የእናንተ ስም በቀለ ከሆነ በቀለ ትላላችሁ። First name ነው ያልኩትኝ። Middle name የአባታችሁ ስም ነው፣ አበበ ትላላችሁ። Last name የአያታችሁ ስም ነው፣ ተሰማ ትላላችሁ። Gender ይላል። Gender male ነው፣ ሴት ወይም ወንድ ትላላችሁ። Then birth date እዚች ጋር እንግዲህ birth date ለማስቀመጥ ይችን አንድ ጊዜ ትነኳትና ይችኛዋን then September 2024 ይላል። ይችን ቀስቷን አንድ ጊዜ ትነካላችሁ። ከዛ ዓመተ ምሕረቱ ላይ ወደ ታች ወደ ላይ ይላል። ይሄው ወደ ላይ ትስቡትና የተወለዳችሁበትን ዓመተ ምሕረት ትነኩታላችሁ ማለት ነው። ለምሳሌ እሺ 1999 አልኩትኝ። Then ወሩ January አልኩትኝ፣ ቀኑ 28 አልኩትኝ። ይሄው እዚህ ጋር አስገባችሁልኝ ማለት ነው። Phone number ይላል። የግድ ነው፣ ስልክ ቁጥራችሁን ማስገባት ግድ ነው፣ ግድ ነው። ይህን ታስገባላችሁ። City where you were born ይላል። የተወለዳችሁበት ከተማ አዲስ አበባ ከሆነ አዲስ አበባ፣ ባህር ዳር ከሆነ ባህር ዳር፣ ሐዋሳ ከሆነ ሐዋሳ፣ ጅማ ከሆነ ጅማ or መቀሌ ከሆነ መቀሌ ታስቀምጣላችሁ። ለምሳሌ እኔ አዲስ አበባ አልኩትኝ። Country where you were born፣ ይሄ ደግሞ ሀገሩን ነው። Already ኢትዮጵያ ነው የምትሉት፣ ኢትዮጵያ። Then country of eligibility for the DV program ይላል። ወይም አሁን የት ሀገር ሆናችሁን የምትሞሉት ነው። እኛ already ኢትዮጵያ ስለሆነ ኢትዮጵያ እንለዋለን ማለት ነው። ፎቶግራፍ ይላል። ፎቶግራፍ background ኡ ነጭ የሆነ፣ ምንም አይነት መነጽር፣ ምንም አይነት ሌላ ኮፍያ፣ ምንም አይነት በቃ ፊታችሁን የሚሸፍን ነገር ማድረግ አይጠበቅባችሁም። እሱን አንድ ጊዜ upload ትሉትና ፎቶግራፍ ያስመርጣችኋል። እኔ አንድ ዝም ብዬ የማይሆን ፎቶግራፍ አስገባለሁ። እናንተ ግን ትክክለኛውን ፎቶግራፍ አስገቡ። ከዚህ ዝም ብዬ አንድ ፎቶግራፍ ላስገባለት። Nice። አንድ ፎቶግራፍ አስገባውለትኝ። ከዛ country where you live today ይላል። አሁን ያላችሁበት ነው። እኛ ለምሳሌ ኢትዮጵያ ልንለው እንችላለን። ግን ከኢትዮጵያ ውጭ ከሆናችሁ አሁን ያላችሁበትን ሀገር ትሞሉልኛላችሁ ማለት ነው። Educational level ይላል። ይሄው እንደምታዩት primary school only፣ high school፣ high school degree ምናምን ምናምን። ይህንን እናንተ እንግዲህ ለምሳሌ እኔ university degree ልለው እችላለሁ። ይሄንን ጨረስኩኝ። Marital status ካገባችሁ አግብተናል፣ ካላገባችሁ አላገባንም ነው። ይሄ ነገር እንደምታዩት አግብቻለሁ ግን ባለቤቴ የ US citizen አይደለም ነው። ሁለተኛው አግብቻለሁ ባለቤቴ የ US citizen ነው የሚለው መምረጥ ትችላላችሁ። የተፋታችሁ ምናምን ከሆነም እንዲሁ። Then number of childrens ይላል። ካላችሁ አላችሁ፣ ከሌላችሁ ዜሮ ትላላችሁ። ኢሜል ይላል። ኢሜል የግድ የግድ ያስፈልጋል፣ የግድ ያስፈልጋል። ኢሜል ታስቀምጣላችሁ። Any comments here ይላል። ይሄ optional ነው። ምናልባት የምትገልጹት ሀሳብ ካለ አንዳንድ ነገሮችን እንድትጽፉ ይጋብዛል ማለት ነው። Then መጨረሻ ላይ ይህንን check ካደረጋችሁ በኋላ submit ትሉታላችሁ ማለት ነው። Submit ካላችሁት በኋላ ኢቴክ ሚዲያ አጠቃላይ የላካችሁለት መረጃ ስለሚደርሰው directly application form ኡ እንደተጀመረ በቅድሚያ የእናንተን apply ያደርጋል ማለት ነው። በዚህ አግባብ እንግዲህ ኢቴክ ሚዲያ የእናንተን የ diversity visa ሊሞላ ይችላል ማለት ነው። አጠቃላይ ይህንን form link ኡን እልክላችኋለሁ፣ ከታች አስቀምጥላችኋለሁ። So እንግዲህ እስካሁን ከመጀመሪያው እስከ መጨረሻው ድረስ ከኔ ጋር ስለነበራችሁ እጅግ አድርጌ አመሰግናለሁ። አሪፍ የሆነ መረጃ፣ አሪፍ የሆነ point እንዳገኛችሁበት ተስፋ አደርጋለሁ። So ሁላችሁም ይህንን ቪዲዮ like አድርጉት፣ ቻናሉን subscribe አድርጉት። አዲስ ሀሳብ ወይም ደግሞ ጥያቄ ካላችሁ comment ላይ ጻፉልኝ። ለዛሬ የነበረን ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ ቻው።